ትልቁ አድናቂህ ብዙም የማታውቀው ሰው ነው። ትልቁ ጠላትህ ግን የቅርብ ወዳጅህ ነው። ጥሩ ጥሩ ውጤት ያላቸው ተማሪዎች የቢዝነሱ ባለቤት ጥሩ ሰራተኞች ናቸው። ሁሉንም ሰው ማስደሰት ከፈለክ አይስክሬም ሻጭ ሁን፣ መሪ አትሁን። እስካላሸነፍክ ድረስ ማንም ስላንተ ታሪክ ግድ አይሰጠውም። ስለ ቃላቶችህ ተጠንቀቅ። አንዴ ከተናገርካቸው በኋላ ይቅር ሊባሉ ይችላሉ፣ ሊረሱ ግን አይችሉም። ከሁሉም ሰው ጋር ሳቅ፣ ነገር ግን ከሁሉም ሰው ፊት አታልቅስ። ዘለዓለም እንደሚኖር ሰው ወጥረህ ስራ። አሁን ላይ ምቾታማ ስፍራ ላይ ካልሆንክ እየተሻሻልክ ነው። ሕይወት እየከበደህ ሲመጣ ለምን አትበል። ከባድ ፈተና የሚሰጠው ለከባዶች ብቻ ነው። ዳገት መውረድን ሁሉም ይችላል፣ መውጣት ግን የጠንካሮች ብቻ ነው። የመቅደም ሚስጥሩ መጀመር ነው። አሁኑኑ ጀምር። ሁሌ ደስታ የሚሰጥህን ነገር ካደረግክ ትጠፋለህ። ሕይወት ማለት 10% የሚሆንልህና የሚሆንብህ ነው። የቀረው 90% ግን እኛ የምንሰጠው ምላሽ ነው። ቆልፎ የያዘህ ይሉኝታ የዕድሜ ልክ ጠላትህ ሆኖ ይቀጥላል። አስታውስ፣ የሚጠሉ ሰዎች በበዙ ቁጥር ወደምትፈልገው ነገር እየተቃረብክ ነው። ለእውቀት ያልታደለ ጭንቅላት ለክፋት ወደር የለውም። ህልምህን የማትገነባው ከሆነ የሆነ ሰው የእሱን ህልም ለመገንባት እንድትረዳው ይቀጥርሃል። ለማቀድ መስነፍ፣ መስነፍም ማቀድ ነው። አስታውስ፣ የሚጠሉ ሰዎች በበዙ ቁጥር ወደምትፈልገው ነገር እየቀረብክ ነው። ወደ ተመቸህ ቦታ የምትሄድ ከሆነ አንተ ሰው ሳትሆን ውሃ ነህ። ብልህ እንድትሆን የሚያደርግህ እድሜ ሳይሆን ኃላፊነት ነው። መፍትሄ ያልተገኘለት እንጂ መፍትሄ የሌለው ችግር የለም። የትላንቱን አስተውሎ የዛሬን በማቀድ የነገውን መትለም ልባምነት ነው። ደስታዬን ለማሳለፍ የማስበው አብረውኝ ከተሰቃዩ ሰዎች ጋር ነው።